ሰላም አመሻችሁ፣ እንዴት ናችሁ? ከመሬት መጽሐፍ አግኝቻለሁ ማለት ይቻላል። የኢትዮጵያ ደራሲያንና ስራዎቻቸው ክፍል 1 ጌታቸው አበበ አየለ 2011 ነው ያሳተሙት። ይህም መጽሐፍ ጃፋር ጋር በ140 ብር ብቻ ነው። በእርግጥ አዲስ አበባ ዩኒቨርሲቲ ፕሬስ ነው። ሁለተኛውን ቅጽ ሳያሳትሙ ነው የቀሩት ብሎኛል። ከ1300 እስከ 2011 ከጥንት እስካሁን ድረስ የኢትዮጵያ ደራሲያንና ስራዎቻቸው መጽሐፍ ነው። ዛሬ ገዝቼዋለሁ። ሌላው የጌታው ሸህ ሁሴን ጅብሪል ፍርድ መደድና ተውሂድ ከታደሰ አስናቀ 350 ብር የተገዛ መጽሐፍ ነው። እነዚህም መጽሐፎች ሊኖሩኝ ይጠበቁ ነበረ። ሌላው አዲስ መጽሐፍ እጄ የገባ የእካይ እና የስቃይ ጣጣ ፍልስፍናዊ ነገረ መለኮታዊና ሞጋቢያዊ ትንተና ይላል። አሌክስ ዘጸአት አለሙ ሽመሎ የሰራው መጽሐፍ ነው። ዋጋው 499 ነው። ቅናሽ አለው ጃፋር ጋር። ጥቁር ነኝ የዘላለም የሳጥን ወርቅ የካቲት 2011 21ኛው መጽሐፉ እጄ ገብተዋል። ዘላለም የሳጥን ወርቅ እስቲ አይለታለው። በጣም ድንቅ ጸሐፊ ነው። ሌላው ሙዚቀኛዋ ድመት የልጆቼ ግጥም መድብል ለልጆቼ ገጣሚ ዘላለም እሸቱ እኔም ጭምር አነበዋለሁ። ከዘራፊው ማስታወሻና ሌሎች ግጥሞች ውባረገ አድምጥ 2016 ዓ.ም የወጣ መጽሐፍ ነው። እጃችን ገብቷል። እነዚህ የላይብረሪያችን ናቸው። የትዳር ሐኪም ለላይብረሪያችን ገቢ የሚሆኑ ናቸው። ሌላው የስምንተኛው የአድዋ ድል በዓልን ምክንያት በማድረግ ይሄ መጽሐፍ በነገራችሁ ላይ እባካችሁ ወጣቶች ገዝታችሁ አንቡት። ለ21ኛው ክፍለ ዘመን ወጣት ነው። ኢንጂነር ሙላቱ በጸጋው በጣም ምርጥ መጽሐፍ ነው። ልጄ አነበዋለች፣ እኔ አንብቤዋለሁ። ኦፍታናም ጀምሮታል ጨርሰውም። እርግጥ ነው በዚህ መጽሐፍ ላይ ትችት አለኝ። ምንድን ነው? በጣም ድቅቅ ያለ ነው ጽሁፉ። በጣም ድቅቅ ያለ ነው። ሳቢ ነው። በእርግጥ ግን ድቅቅ ያለች ጽሁፍ ናት። ለማንበብ ትቸግራለች። እርግጥ ነው ወረቀቱ ትንሽ ዳመን ያለ ስለሆነ በፀሐይ ላይም ለማንበብ ይመቻል። ደረጃውን የጠበቀ ነው። ምናልባት እንደው እዚህ ከህትመት ጋር በተገናኘ ትንሽ ወደድ ስለሚል ይመስለኛል ይሄንን ቢያስተካከል። ይሄ ለስምንተኛው የአድዋ ዋንጫ ሽልማት የተገዛ ነው። ሌላው የኢትዮ ሶማሊያ ጦርነት የራሽያ ውለታ ዮሴፍ ጴጥሮስ ኮሎኔል ናቸው። በጣም የሚገርም መጽሐፍ ነው። ይህን መጽሐፍ ደጋግሜ አስተዋውቂያቸዋለሁ። ይሄ የኔ መጽሐፍ ነው። ሳነበው የዋልኩበት ነው። ከኋላ እንግዲህ ቸክችኬበታለሁ ወረቀት ስላጣው በአጋጣሚ ይዤው ዞር ነበር የተወሰነች ክፍል ስለሚቀረኝ። በዝሙት መዘመን ስልጣኔ ወይስ የዓለም ፍጻሜ ምልክት አዘጋጅ አቡሀ አማን። ይሄ መጽሐፍ በነገራችሁ ላይ በጣም ገራሚ መጽሐፍ ነው። እሺ ሙሉዬ፣ ደጋግሜ በመጽሐፍ ዋንጫዬ ላይ ለልጆች ሸልሜ ያለው ልታነቡት የሚገባ መጽሐፍ ነው። እስላማዊ አስተሳሰብ ያለው ግሎባል ነው፣ ግን አስተሳሰቡ በጣም ምርጥ ነው። ስልጣኔ ወይስ የዓለም ፍጻሜ ምልክት ብለዋል። አርታኢዎቹ በጣም የሚታወቁ ጸሐፊያን ናቸው። ይህን መጽሐፍ አግኙ። ለሽልማት ሊያዘጋጀሁት ቤቴ ውስጥ አለ ይህ መጽሐፍ። እንግዲህ የኢትዮ ሶማሊያ ጦርነት፣ የራሻ ውለታ፣ እነዚህ መጽሐፎች ለአንደኛው የካራማራ ዋንጫ ሽልማት የተዘጋጁ ናቸው። ከዚህ መጽሐፍ ጋር ታች ካሉት ጋር ተቀላቅለው የሚሸለሙ ናቸው። አዋርዶ አለ። ሌላው ይሄ መጽሐፍ የአድዋ ጦርነትና የዓለም ቅኝ አገዛዝ አሰላለፍ የኤርሚያስ ጉልላት መጽሐፍ እጅግ በጣም ድንቅ መጽሐፍ ነው። ይህን መጽሐፍም አግኙት። እቤትም አንድ ተጨማሪ ያለኝ ሌላ ለላይብረሪ ተቀመጣለ አራት እና ሌሎችንም ጨምሬ በዚህ በስምንተኛው ዙር ዋንጫችን ላይ ሽልማት አድርገን የምናቀርበው ነው። እባካችሁ ወገኖች፣ እባካችሁ ወጣቶች ከንባብ ጋር ተገናኙ። እርግጥ ነው በአሁኑ ሰዓት በፌስቡክ ላይ የህይወት ሩጫ ጭምር ለንባብ ምቹ ጊዜ የሌለን ያህል እንዲሰማን አድርጎ እያሰቃየን ያለው ነገር ግን ከቆረጣችሁ በእርግጠኝነት ማንበብ ትችላላችሁ። እኔ በጣም ሰፊ የንባብ ጊዜ አለኝ። ሌሎች ስራዎቼንም ጭምር ሳይሻማብኝ ንባቤን በትጋት የምወጣና ራሴን እየሰራው ያለሁበት አማራጭ አቋራጮችን ጭምር ከዚህ ከመጽሐፍ ገጾች ውስጥ የምሸምትበትን እድል ስለተለማመድኩ ለንባብ በጣም ባዕድ አይደለሁም ወይም ደግሞ አዲሴም አይደለም። በማንኛውም ሰዓትና ጊዜ ውስጥ ለማንበብ የምችል ነኝ። ትራንስፖርት ላይ የተለያዩ አጋጣሚዎች ውስጥ በማንበብ እታወቃለሁ። እንደምትታዘቡት እንግዲህ የዚህን የንባብ ጥቅም ስለተረዳው ሌሎች ወገኖችም እንዲጋሩኝ የመጽሐፍ ዋንጫዎቻችንን በልዩ ልዩ መልኩ እያመጣው ተሸላሚ ወጣቶችን፣ አንባቢ ወጣቶችን እየሸለምኩ እንዲዋለዱ ሙከራ እያደረግኩ ነው። ይቺን መጽሐፍ እዛ ጃፋር ጋር ትንሽ ቆየት ብዬ ነበረ፣ ዛሬ ሳነባት ነበረ። በጣም በርካታ አጫጭር ርዕሶች ነው ያሉት። በአንድ ገጽ ላይ እንኳን ተመልከቱ፣ 44፣ እዚህ 131 ገጽ ነው። በእርግጥ ቀደም ሲል ያለው እና አጫጭር ነው። 199 ብሎ 207 ነው። በጣም ሳትሰለቹ የምታነቡት ነው። ይህን መጽሐፍ በተለይ ባለትዳሮች ውስጥ የገባችሁም ያልገባችሁም ጭምር ብታነቡትና በእውቀት የተአሸ ትዳር ብትመሰርቱ ሸግዬ ነው ብዬ እመክራችኋለሁ። እዛ ገለጽ ገለጽ አድርጌ የማይቸዋለሁ። በተለይ ደግሞ በቀላሉ ፎንቱም ተለቅ ያለ ስለሆነ ለመነበብ ሰፊ እድልና አቋራጭ አማራጭ ታገኛላችሁ። ኤማንዳ ነው ያለነው፣ ሐኪም ቤታችን ነው። ለእኛ እንግዲህ የሕክምና ኪኒኒያችንን ልንውጥ ነው። ይኸው ተዘጋጅቶልናል። በ organic በሆነው ሎሚ ይጨመቃል። አቼቶና ጨው አልፈልግም እኔ፣ ምክንያቱም እዛ ውስጥ አለ እሱ ሰዓቱ የሚያቃጥለውን በደንብ አድርገሽ እሱን አድርጊልኝ፣ ሎሚ ታመጪልኛለሽ እና እንግዲህ እሷን ቀመስ አድርገን ወደ ቤት እንሄዳለን። እናመሰግናለን። እባካችሁ መጽሐፍን አንብቡ፣ እናበረታታችኋለን፣ እንሸልማችኋለን። ጥሩ ጊዜ። ማንበብ አለማወቅን ይገልጻል። ከማማረር ማምረር በድንቁርና ላይ እናምስ አምሻለሁ። Bye፣ እወዳችኋለሁ።